ያለን ማንነት ብለን ስናወራ I think ተያይዘው የሚመጡ ወይም even እንደ ሴቶች አንድ ላይ ስናወራ እና የሴቶችን ጉዳይ ስናወራ አብሮ የሚነሳ አንድ ትልቅ ሀሳብ በራስ መተማመን ወይም confidence የሚባለው ሀሳብ ብዙ ጊዜ ይነሳል። እና ዮዲት ካነሳችው ሀሳብ ቀጥዬ ነው እኔም የምሄደው። እና በራስ መተማመን ስናወራ በክርስትና አውድ ውስጥ በራስ መተማመን የሚለው ሀሳብ ራሱን የሚያፈርስ ሀሳብ ነው። ብቻውን የሚቆም ነገር አይደለም። በራሳችን እንደ ክርስቲያኖች በራሳችን ልንታመን አንችልም። ዮዲትም እንዳለችን የራሳችን ያለን ልኬት የሚመጣው ከእግዚአብሔር ጋር ባለን relationship፣ ከእሱ ጋር ባለን ግንኙነት፣ በተከፈለልን ዋጋ ነው እንጂ በራሳችን የሚሆን አይደለም። And really ዛሬም ስለዚህ ሀሳብ ነው ትንሽ ሰፋ አድርጌ ላወራላችሁ የመጣሁት እና ላካፍላችሁ የመጣሁት። ልክ ዮዲት እንዳለችው በእግዚአብሔር አምሳል ነው የተፈጠርነው አይደለ? So ስለ ራሳችን ስናስብ፣ ስለ ክርስትና ስናስብ አንድ የሆነ core ሀሳብ በእግዚአብሔር አምሳል መፈጠራችን ነው። በእግዚአብሔር አምሳል መፈጠር ማለት ግን ልክ ምን ማለት ነው አለ ወደ ራሳችን ብናወርደው አሁን እዚህ ጋር AU አለ። AU ውስጥ በእውነቱ ገብቼ አላቅም፣ ግን ዝም ብዬ ሳስበው የኔልሰን ማንዴላ ሐውልት ያለ ይመስለኛል። So የኔልሰን ማንዴላን ሐውልት ስናይ ለምንድን ነው ለእኛ ትርጉም የሚሰጠን? አለ ልክ ዮዲት እንዳለችን ነው። ፋይዳ የሚኖረው፣ ትርጓሜ የሚሰጠን፣ ኃይል የሚኖረው፣ ቁም ነገር የሚኖረው፣ ምንነት የሚኖረው ምክንያቱ እውነተኛ ኔልሰን ማንዴላ ከኋላ ስላለ ነው እንጂ የተጠረበ ድንጋይ ብቻውን ብዙም ያን ያህል ፋይዳ ያለው ነገር አይደለም። እኛም እግዚአብሔር በዓለም ላይ ያስቀመጠን 7 ቢሊየን ሐውልቶች ነን essentially በደንብ ወረድ ብሎ ስናስበው። ስለዚህ በእግዚአብሔር አምሳል መፈጠር ማለት በአጠር ብሎ ሲታሰብ አንጸባራቂ ሆነን የተፈጠርነው እንጂ እኛ ራሳችን አምላክ ልንሆን ሳይሆን የእግዚአብሔርን ማንነት እንድናንጸባርቅ፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ማንነት በቃ just like ዮዲት እንደነገረችን እሱን እንድናንጸባርቅና መስታወት ሆነን ነው የተፈጠርነው። ስለዚህ በራስ መተማመን ግን ያንን መስታወት ከእግዚአብሔር አዞሮ እግዚአብሔርን እንደማንጸባረቅ ወደ ራሳችን ወደ ማዞር እንደማለት ነው። ስለዚህ ታዲያ ትክክለኛ በራስ መተማመን ወይም መተማመን እና ልኬት ከየት ነው የሚመጣው የሚለውን ሀሳብ ስናወራ ሶስት ሀሳቦች ነው ማካፍላችሁ። መለኮታዊ ክብር ከሚል ሀሳብ ጀምሬ ቀጥዬ መለኮታዊ ሚዛን and then ደግሞ መጨረሻ ላይ መለኮታዊ ጥምረት በሚሉ ሀሳቦች ዙሪያ ነው። So መለኮታዊ ክብር ማለት ምን ማለት ነው? ስለዚህ እኛ እግዚአብሔርን ለማንጸባረቅ የተፈጠርን ሰዎች ከሆንን እና confidence ኣችን ሊመጣ የሚገባው የሚመጣው እግዚአብሔርን ከማንጸባረቅ ነው የምንል ከሆነ እውነተኛ የሆነ ወንጌል ተኮር የሆነ በመጽሐፍ ቅዱስ ላይ የተመሰረተ የእግዚአብሔር ፍርሃት ያስፈልገናል። የእግዚአብሔር ፍርሃት በመጽሐፍ ቅዱስ ሲወራለት ብዙ ትርጓሜ አለው አደለ? ወይም ፍርሃት የሚለውን ሀሳብ ስናስብ ብዙ አይነት ፍርሃት አለ። እኔ ግን ዛሬ እያወራሁላችሁ ያለሁት ፍርሃት እግዚአብሔር በቅዱስነቱ መደነቅ፣ የሚገባውን አክብሮት በሁሉ ነገራችን መስጠት እና እንደ ታላቅ ክቡር ኃያል እና ሉዓላዊ አምላክ ማየትና ማክበር ማለት ነው። ስለዚህ መለኮታዊ ክብር የሚለው ሀሳቤ ከዚህ ይጀምራል። በሴቶች ላይ ከፍተኛ የሆነ ጫናና ተጽዕኖ አለ፣ ግፊት አለ። በራሳቸው ውስጥ ዋጋን እንዲያዩ በ secular ወይም እምነት በሌለው ወይም ኢአማኒ በሆነው ህብረት ውስጥ ወይም ዓለም ውስጥ በበፊቱ ሴቶች በማግባታቸው፣ በመውለዳቸው፣ ህይወትን ባያያዛቸው ሲመዘኑና ሲታዩ እናያለን። በአሁኑ ደግሞ በስራ፣ በገንዘብ፣ በኃይል and ደግሞ በጣም ሰፋ አድርገን ስናስበው ደግሞ ዓለም ውስጥ እና እግዚአብሔርን የካደው ዓለም ውስጥ ስናይ even ወሲባዊ ልቅነትን እንደ ትልቅ ክብር እያየ ነው የመጣንበት ዓለም ውስጥ ነው ያለነው። ክርስቲያን circle ውስጥ ስንመጣ ደግሞ ሴቶች ላይ የሚደረግ ሌላ ጫና በጣም በጫና ሳይሆን ተጽዕኖ በጣም በ surface ወይም ከላይ ከላይ እንድናስበው ያለ ነገር አለ። ብዙ ጊዜ ስናይ እና እኔም ሳስተውል social media ላይ ምናምን ሳይ እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ የሚለውን ሀሳብ ከመዝሙር 139 የመጣውን፣ of course ግሩምና ድንቅ ሆነን ተፈጥረናል። ግን ዳዊት በመዝሙር 139 ውስጥ እያወራ ያለው በፍጹም ስለ ራሱ ድንቅና ውብ ሆኖ ስለመፈጠር ብቻ አይደለም። ድንቅ ሆኖ ውብ ሆኖ የተፈጠረው ቀጥሎ ራሱ ይለናል አይደለ? አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም ይህን ተረድታለች ይላል። So የመጀመሪያው ሀሳብ መተማመን የሚለው ወይም even ይሄ የልኬት ሀሳብን ገና ስንጀምር የልኬትን ጥግ እግዚአብሔርን በስነ ስርዓት understand ማድረግ፣ በስነ ስርዓት መረዳት አለብን። ስለዛ የሰፋ understanding ሊኖረን ይገባል። የእግዚአብሔርን መገኘት፣ የእግዚአብሔርን ክብር ያዩ የመጽሐፍ ቅዱስ ሰዎችን ስናይ አብርሃም በመሬት ላይ ሲደፋ፣ ሙሴ ፊቱን ሲሸፍን፣ ኢሳያስ ደግሞ በቃ ወዮልኝ አይደለ እኔ ከንፈሮቼ የረከሱብኝ ሰው ነኝ ሲል እናያለን። እኛ ግን ግሩምና ድንቅ ሆኜ ተፈጥሬያለሁ እያለን እንጂ oh my God፣ በቃ አምላኬ፣ ይሄ አምላኬ my God አስደንጋጭ ነው፣ በፊቴ ልደፋለት ይገባል፣ በቃ ፊቴን ልሸፍን ይገባል፣ ወዮልኝ የሚያስብል አይነት ድንጋጤ ወደ እግዚአብሔር ይሰማናል ወይ? እንደዚህ አይነት ፍርሃት እግዚአብሔርን እንፈራዋለን ወይ? ልኬቱን ያወቀ በእግዚአብሔር ትልቅነት የተደነቀ የውስጥ understanding አለን ወይ? ስለዚህ የልኬት መጀመሪያ፣ የመተማመን መጀመሪያ ከዛ ጋር ይጀምራል። እግዚአብሔር ማን ነው? እግዚአብሔር ትልቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር በጣም ሰፊ ነው። ስለዚህ እኛ በትንሹ እንኳን እንደነ ኢሳያስ፣ እንደነ ሙሴ፣ እንደነ አብርሃም የዛችን አንድ ምናምን እኛ እንኳን በዕለት ተዕለት ህይወታችን እንደነቃለን ወይ? ብዙ ጊዜ ስንደነቅ እኔም በራሴ ራሴንም አብሬ አካትቼ አወራለሁኝ። ብዙ ጊዜ አንደነቅም። Of course በሚሰማን ስሜት ወይም በስሜቶቻችን ልንያዝ እንችላለን። ግን ብዙውን ጊዜ በሚሰማው ተጽዕኖ በራስ መተማመንን በምናስብበት አውድ በጣም distracted እንሆናለን። በጣም ወደ ራሳችን እንመጣለን። በጣም ወደ ዓለማዊ አመለካከት እንመጣለን። ግን የልኬት መጀመሪያ፣ የመተማመን መጀመሪያ እግዚአብሔርን ማወቅ ነው። እግዚአብሔርን በሰፊው ማሰብ ነው። እግዚአብሔርን በሰፊው አለማሰብ ምንድን ነው ችግሩ ብለን ስናስብ just እኔም በጣም የምወደው የመጽሐፍ ቅዱስ ክፍል ትንሽ ልንገራችሁና አሮንና ሙሴ እስራኤልን ካወጡ በኋላ በምድረ በዳ ራሳቸውን ሲያገኙ እና ምድረ በዳ ውስጥ ናቸው፣ እርቧቸዋል እና በቃ እኛ ወደ ግብጽ ብንመለስ እኮ ይሻለን ነበረ፣ ምድረ በዳ ውስጥ እኮ ልንሞት ነው፣ ሊጨርሱን ነው ብለው እንደውም እነሱ ላይ ይነሱባቸው ያስባሉ። እና እግዚአብሔር የነበረው ምላሽ ስለ እግዚአብሔር ትክክለኛ ልኬት የሌለውን አመለካከት፣ የእግዚአብሔር response ለእንደዚህ አይነት አመለካከት ይሄ ነው። እንደዚህ ይለዋል ለሙሴ አይደለ? ይሄ ህዝብ እስከ መቼ ይንቀኛል? ይሄን ሁሉ ታምራት በመካከሉ እያደረግኩኝ የማያምንብኝስ እስከ መቼ ነው ይለዋል። ስለዚህ ትክክለኛ አመለካከት የሌለው ሀሳብ፣ የሌለው ጭንቅላት፣ የሌለው አኗኗር እግዚአብሔርን ይነቅፋል ማለት ነው። ለራስ መኖር ወይም ራሳችንን እንደ ልኬት ማየት፣ ወደ ራሳችን መመለስ፣ በራስ መተማመን እያለን ወደ ራሳችን መመለስ actually በጣም በመጽሐፍ ቅዱስ የሚናገርለት የሰው ልጅ ስብራት እንደሆነ መጽሐፍ ቅዱስ ይነግረናል። በጣም ስር የሰደደና የተንሰራፋ ችግር ነው። ለዛም ነው ሁለተኛ ቆሮንቶስ 5ኛው ምዕራፍ 15 ቁጥር ላይ ምን ይላል? በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። ስለዚህ in fact ጠጋ ብለን ብናስበው ኢየሱስ ክርስቶስ የሞተው እኛን ከራስ መተማመን ሊያድነን ነው ብለን ሁሉ ልናስብ እንችላለን። በተከፈቱ ዓይኖች እና በተከፈቱ ልቦች እግዚአብሔርን እንድናይ፣ እግዚአብሔርን እንድንፈራው፣ በእግዚአብሔር እንድንመሰጥ፣ እንድንደነቅ፣ እንድንገረም ነው ያንን የገፈፈልን፣ ያንን አለማየት፣ understand አለማድረግ። ስለዚህ መተማመንና ልኬት፣ የራስ ልኬት የሚለው ነገር ከየት ይጀምራል ብዬ ሳስብ እኔም ከዮዲት ጋር በጣም እስማማለሁኝ። እግዚአብሔርን ከማወቅ ይጀምራል። ሁለተኛው የራስ መተማመን፣ ልኬት የሚሉትን ሀሳቦች እንደገና explore ስናደርግ መለኮታዊ ሚዛን የሚል ሀሳብ ነው ማካፍላችሁ። ታዲያ እግዚአብሔርን መፍራቴ የዕለት ተዕለት ህይወቴ ላይ ወይም ማንነቴ ላይ ምን አይነት ተጽዕኖ ነው ሊያሳድር የሚገባው ብለን ስናስብ ራሳችንን ከሰው ልጅ መስፈርት ወይም ከሰው ይሄ ከዓለማዊ መስፈርት ወይም ልኬት አንስተን፣ ማለትም እንደ ትዳር፣ ልጅ፣ ስራ፣ ገንዘብ፣ ኃይል፣ እነዚህ ነገሮች መጥፎ ሆነው አይደለም አይደለ? ግን ራሳችንን የምንመዝንባቸው ነገሮች አይደሉም። Actually ከዛ በጣም የራቀ ነው። ግን ራሳችንን ወደ መለኮታዊ ሚዛን ወይም ልኬት መሄድ አለብን። ራሳችንን በመለኮታዊ አይን ወይም ልኬት ስናይ የምንወስደው አይደለ፣ ራሴን okay በመለኮታዊ ሚዛን ምን ያህል ነው የምመዝነው ብዬ ሳስብ ማሰብ ያለብኝ okay ለምንድን ነው የተፈጠርኩት የሚለው። So መጀመሪያ ያልኳቸው እግዚአብሔርን ለማንጸባረቅ፣ እግዚአብሔርን ለማስከበር። እግዚአብሔርን አንጸባርቄ what's the point? እግዚአብሔር እንዲከበር ነው። እግዚአብሔር ለክብሮች ሁሉ ለሱ belong የሚያደርጉበት አምላክ ስለሆነ እግዚአብሔርን ለማስከበር ነው። እግዚአብሔርን መፍራቴ ደግሞ፣ እግዚአብሔርን መፍራቴ ስላችሁ ቅድም ያልኳችሁ definition አይደለ? ይሄ የሰፋ አመለካከት፣ በእግዚአብሔር የደነገጠ ልብ መያዜ፣ በእግዚአብሔር የተማረከ አእምሮ መያዜ፣ እግዚአብሔርን actively understand ማለት በስፋቱ፣ በኃያልነቱ፣ በሉዓላዊነቱ የተማረከች ጭንቅላት ይዤ እግዚአብሔርን መፍራቴ ለዚህ የህይወት ዓላማ እግዚአብሔርን ማስከበር ዋና መሰረቱ ይሆነኛል ማለት ነው። ራሳችንን በሰው ልኬት እየለካን እያየን የምንገኝ ከሆነ ወደ ጥፋት መንገድ ነው የሚመራን። እግዚአብሔርን መፍራት ብቻ ነው ወደ ትክክለኛ መንገድ፣ ወደ ትክክለኛ ተልእኳችን፣ ወደ ትክክለኛ purpose ኣችን ሊወስደን የሚችለው። ምክንያቱም እሱ ብቻ ነው ከእግዚአብሔር ጋር ያለንን ግንኙነት እያጠናከረልን፣ ከእግዚአብሔር ጋር የተሰጠን ማንነት፣ በክርስቶስ የተሰጠን ማንነት የሚያጠናክርልን እግዚአብሔርን መፍራት፣ እግዚአብሔርን ማወቅ፣ በእግዚአብሔር መደንገጥ ብቻ ነው። በራሳችን እየደነገጥን ከሆነ በጣም እንቸገራለን። በሌሎች እየደነገጥን ከሆነ በጣም እንቸገራለን። አሁን ደግሞ ብዙ ጊዜ ሳይ አይደለ የዓለምም አሰራር እየሄድንበት ያለ ነው። የሚያስደነግጡን ብዙ ነገሮች አሉ። እኛን ለማስደንገጥ፣ ማለት ለማስደንገጥ ስላችሁ ልባችንን ሊማርኩ፣ ልባችንን ለመማረክ፣ attention ኣችንን ለመማረክ፣ አትኩሮታችንን፣ ሀሳባችንን ለመማረክ፣ ፍቅራችንን ለመማረክ አይደለ የሚጥሩ በጣም ብዙ ነገሮች አሉ። Even ላይመስል ሁሉ ይችላል። ግን ሁሉም ነገር የእኛን attention ይፈልጋል። ሁሉም ነገር designed የሆነው ለእኛ attention ነው አይደለ? የእኛን attention grab ለማድረግ ነው። ስለዚህ እግዚአብሔርን መፍራቴ ወደ እግዚአብሔር ልኬት እንዲሄድ የሚረዳኝም ወደ እግዚአብሔር ሚዛን እንዲሄድም የሚረዳኝም እግዚአብሔርን መፍራት ብቻ ነው። ስለዚህ አሁን በእኛ ህይወት ውስጥም በቃ በርቺ፣ በቃ አይዞሽ ምናምን መባል፣ መደጋገፍ፣ even popularity ወይም መወደድ በሰዎች መሀል ወደ እግዚአብሔር ፍርሃት ወይም ይሄ ራሳችንን ወደ መለኮታዊ ሚዛን ወደ ማምጣት አይመራንም። እነዚህ ነገሮች again መጥፎ ነገሮች አይደሉም አይደለ? ብቻቸውን ግን እግዚአብሔርን properly understand ማድረግ በመለኮታዊ ማንነት ወይም ልኬት ውስጥ የሚከቱንን አመለካከቶች፣ የሚከቱንን አስተሳሰቦች መያዝ ብቻ ነው which is እግዚአብሔርን መፍራት። Again መልሶ መልሶ cycle የሚያደርግ ሀሳብ ነው እኔ የምነግራችሁ። ስለዚህ በመለኮታዊ ማንነት ውስጥ ታዲያ የሚመጡ ዳውቶች ወይም መጠራጠሮች፣ ፍርሃቶች፣ even እምነት ማጣቶችም ሊመጡ ይችላሉ አደለ? እንደ ክርስቲያኖች እናውቃለን። So ስለዚህ ደግሞ እንደ ዳዊት የሚያወራ የለም። Even መለኮታዊ ማንነት አለ divine፣ ይሄ divine የሆነ scale ን ራሱን ሲያሳርፍ ስለ ራሱ ጥያቄ የሚያነሳ ዳዊት አለ። እና ግን በጣም የሚገርመው እና እኔም በጣም የሚገርመኝ ይህንን ሀሳብ ላካፍላችሁ ስመጣ እነዚህ አይነት ጥያቄዎች በምን ይፈታሉ? አሁን ለምሳሌ እግዚአብሔር በእኔ ይደሰታል ወይ? እግዚአብሔር እውነት እኔ የእሱ ወዳጅ ነኝ ወይ? ከኃጢአቴ ልወጣ እችላለሁኝ ወይ ብዬ ሳስብ እንዴት ነው እግዚአብሔር በመለኮታዊ scale ይሄንን አርጌ ሳስቀምጥ ምንድነው መጽሐፍ ቅዱስ የሚነግረኝ? በጣም cycle የሆነ ሀሳብ ነው የእግዚአብሔር ሀሳብ። እግዚአብሔር በእኔ ይደሰታል ወይ ብዬ ባነሳ መዝሙር 147 ላይ እግዚአብሔር የሚፈሩትን በሚፈሩት ይደሰታል። ጌታ እኔ እውነት የጌታ ወዳጅ ነኝ ወይ ብዬ ብጠይቅ መዝሙር 25 እግዚአብሔር ለሚፈሩት ወዳጅ ነው ይላል። ሀሳቡ ለእኔ በጎ ነው ወይ፣ የእውነት እግዚአብሔር ለእኔ ጥሩ ነገር ያስባል ወይ ብዬ ባስብ፣ መዝሙር 31 እውነትም እግዚአብሔር ለሚፈሩት ሀሳቡ በጎ ነች ይላል። እግዚአብሔር ማስተዋልን ጥበብን ይሰጠኛል ወይ? መዝሙር 111 ማስተዋልም ጥበብም እግዚአብሔርን በመፍራት ይጀምራል። ከኃጢአት ልወጣ እችላለሁኝ ወይ ብል ምሳሌ 16 እግዚአብሔርን በመፍራት ከክፋት ከኃጢአት ይራቃል ይላል። ያየኛል ወይ ይሰማኛል ወይ ብል መዝሙር 33 እግዚአብሔር የሚፈሩትን ያያል ይሰማል ይላል። ይወደኛል ወይ ይምረኛል ወይ ብዬ ብጠይቅ እነዚህ መለኮታዊ ማንነት ውስጥ ራሳችንን አስቀምጠን ልናነሳቸው የምንችላቸው ጥያቄዎች ናቸው አይደለ? መዝሙር 103 እግዚአብሔር የሚፈሩትን በዘላለማዊ ምሕረት ይይዛል ይላል። ስለዚህ መልሶ መልሶ መጽሐፍ ቅዱስ even እነዚህ አይነት ጥያቄዎችን ስለ ራሳችን ስናነሳ መልሶ መልሶ redirect የሚያደርገን no, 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 ሰፋ ያለ የእግዚአብሔር understanding ሊኖረን ይገባል። ልባችን በእግዚአብሔር ልትደነግጥ ይገባል። ልባችን በእግዚአብሔር ልትደነቅ ይገባል። በጣም በጣም ሰፊ የሆነ አመለካከት ስለ እግዚአብሔር ሊኖረን ይገባል። እግዚአብሔርን መፍራት ቤተክርስቲያን ስንመጣ ብቻ አይደለም፣ ወይም ስንዘምር ብቻ አይደለም፣ ወይም መልካም አምልኮ ውስጥ እያለን ብቻ አይደለም። እግዚአብሔርን ማምለክ፣ እግዚአብሔርን መፍራት በህይወታችን በሁሉም ክፍሎች ውስጥ ተግባራዊ ይሆናል። በስራችን ውስጥ፣ በህይወታችን ውስጥ፣ በትዳራችን ውስጥ፣ በ friendship ኦቻችን፣ በጓደኝነቶቻችን ውስጥ፣ በዕለት ተዕለት ኑሯችን ውስጥ፣ ማንም ሰው ሳያየን በምናደርገው ስራ፣ በምናስበው ሀሳብ ውስጥ ሁሉ እግዚአብሔርን መፍራታችን በህይወታችን ተግባራዊ የምናደርግባቸው pocket ኦች ናቸው፣ የህይወት ኪሶች። እግዚአብሔርን መፍራታችን ላለን ዋነኛ ዓላማ፣ እግዚአብሔርን ማስከበር ብለን ለምንላት ዓላማ መሰረቱም መጠምጠሚያውም እግዚአብሔርን መፍራት ነው። በቃ እግዚአብሔርን ማስከበር ነው እውነት ዓላማ የምንል ከሆነ፣ እግዚአብሔርን ካልፈራን፣ እግዚአብሔርን properly ካልለካነው፣ esteem ካላደረግነው፣ በእግዚአብሔር የእውነት ካልደነገጥን፣ እውነትም በራስ መተማመን እጅግ እንሸወዳለን። እውነትም ራስን በማየት በራስ ኃይል፣ በራስ ገንዘብ or even በ social media presence ራሱ ልንሸወድ እንችላለን። ስለዚህ እግዚአብሔርን መፍራታችን፣ እግዚአብሔርን properly መለካታችን፣ እግዚአብሔርን ሰፊ አድርገን ማየታችን እና ለዛ ዕለት ተዕለት ህይወት ደግሞ መሰጠታችን፣ እግዚአብሔርን ለመፍራት ትላንትና ከፈራሁት ይልቅ ዛሬም የበለጠ ልፈራው ይገባል፣ የበለጠ ላቀው ይገባል፣ የበለጠ ሊያስደንቀኝ ይገባል ብለን ለዛ ህይወት መሰጠት መቻል አለብን። ስለዚህ ዛሬ ስለ ራሳችን በጣም ብዙ ወይም ትልቅ ነገር እንድናስብ በፍጹም አልገፋፋችሁም። እውነትም በራሳችሁ እንዳትታመኑ ነው እንደውም የበለጠ የምገፋፋችሁ አይደለ? የራሳችሁ ልኬት በጣም በእንከን የተሞላ ነው። እኛ properly ራሳችንን፣ properly ዓለምን፣ generation ን ማየት አንችልም። እግዚአብሔር ነው ይህንን የሚያየው። ስለዚህ ሁል ጊዜ በሁሉ ነገራችን እግዚአብሔርን መታመን አለብን። ምክንያቱም የእኛ የራስ ልኬት በጣም በእንከን የተሞላ ቢሆንም እግዚአብሔር አምላክ ግን ፍጹም ነው። በጊዜ ውስጥም በጊዜ ላይም ያለ የሚኖር አምላክ ነው። ስለዚህ እሱን መደገፍ ብቻ ነው እውነተኛ የማይነቃነቅ፣ በጊዜ የማይለዋወጥ መተማመን ሊሰጠን የሚችለው እሱ ብቻ ነው። ስለዚህ ለዛም ነው I think ዮሐንስ ሲጽፍ እርሱ ሊልቅ እኔ ግን ላንስ ይገባል የሚለውን ሀሳብ የሚያመጣው። ስለዚህ የመጨረሻው ሀሳብ ይሄ መለኮታዊ ጥምረት የሚለው ሀሳብ ብዙ ጊዜ በራስ መተማመን የሚለውን ወይም self confidence የሚለውን ሀሳብ አይታችሁ ከሆነ አይደለ፣ like social media ኢንስታግራም ላይ ምናምን አይታችሁ ከሆነ ከማድረግ ጋር do it, girl boss እንደዚህ የመሳሰሉ ነገሮች ናቸው። Necessarily መጥፎ ነገሮች ሆነው አይደለም፣ ግን ብዙ ጊዜ self confidence ን እንደ ተራማጅ ነገር እናስበዋለን። ስለዚህ ብዙ ጊዜ ለሰዎች አይ በራስ መታመን እኮ ለችግር ሊዳርግ ይችላል፣ በራስ መታመን እኮ ለጥፋት ይዳርጋል፣ በራስ መታመን እኮ እንከን ያለው ሚዛን ነው ብለን ስንነግራቸውና ልትታመኑ የሚገባው ግን በእግዚአብሔር ነው ስንል completely ወደ ተቃራኒው ይሄድና ልስስ የሆነ እምነት ማለትም passive የሆነ እምነት አለን። ስለዚህ ወይም እንዲኖረን ያደርገናል። ልባችንን፣ ሀሳባችንን፣ ስሜታችንን ከራሳችን አንስተን በጌታ እንዲታመን ስናደርግ ተቃራኒ የሆነ ተካፋይ ያልሆነ የልስስነት ችግር ይመጣል።
የልስስ እምነት ስል ወይም የልስስ መታመን or passive confidence ምንድን ነው ብለን ትንሽ ሳወራላችሁ ላላስተዋለ ሰው በጣም ጥልቅ እምነት ነው የሚመስለው። በጣም የሚገርም እምነት ነው የሚመስለው። አጋጥሟችሁ ሊያውቅ ይችላል። ብዙ ጊዜ ሰዎች አይ በቃ እኔ ስለሱ አላስብም፣ በቃ ለጌታ ትቼዋለሁ፣ ለጌታ ትቼዋለሁ። Of course ለጌታ መተው ምንም ችግር ያለው ነገር አይደለም። ግን አንዳንድ ጊዜ በህይወታችን ቁጥጥር ያጣንባቸው ነገሮች ወደ ልስስ መተማመን ይወስዱናል። ልስስ መተማመን ማለት በቃ እዚህ ነገር ውስጥ ቁጥጥር ስለሌለኝ፣ እዚህ ነገር ውስጥ ምንም አይነት influence ስለሌለኝ በቃ የምሰጠው ለእግዚአብሔር ወይም surrender የማደርገው ለእግዚአብሔር፣ የምታመነው በእግዚአብሔር ነው ሳይሆን እዚህ ጋር ቁጥጥር በማጣቴ ብቻ በቃ ይሄንን ነገር እተወዋለሁ የሚል አይነት አመለካከት ይመጣል። እግዚአብሔር ግን ወይም መጽሐፍ ቅዱስ አንደኛ ቆሮንቶስ 3 ላይ እኛ ከእግዚአብሔር ጋር አብረን የምንሰራ ነንና እናንተም የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ ይላል። ስለዚህ ይሄንን verse ሳስብ እና እግዚአብሔርም ከኛ ጋር ግንኙነት ሊያደርግ የመረጠባቸውን መንገዶች ሳስብ እግዚአብሔር passive እንድንሆን አይፈልግም። የእውነትም ደግሞ የጠራን ህይወት አድርጉ የሚለን፣ መጀመሪያም ስለ ሴላ ትንሽ ሳወራላችሁ አይደለ፣ የብዙ ተባዙም ባላደራነትም ይሁን የታላቁ ተልእኮም ባላደራነት በፍጹም በ passive ነት ልንወጣው የምንችለው ነገር አይደለም፣ ወይም ልስስ በመሆን ልንወጣው የምንችለው ነገር አይደለም። ንቁ መሆን ያስፈልጋል። ስለዚህ ቁጥጥር ያጣንባቸው ነገሮችም ልስስ የሆነ እምነት፣ በቃ አይ እኔ እርግፍ አድርጌ ትቼዋለሁ፣ እሱ እንዳረገ ያርገው አይነት፣ በውስጣችን ግን እምነት የማጣት፣ ተስፋ የማጣት ነገር የምናይባቸው moment ኦች ካሉ የምመክራችሁ፣ ወይም በጣም personally በጣም challenge የምሆንበት ነገር ነው። የምመክራችሁ ይሄ እግዚአብሔርን የበለጠ አስፍቶ የማያ ጥሩ እድል ነው። በቃ ጥሩ እድል ነው። ቁጥጥር ያጣንባቸው እንደዚህ አይነት በህይወታችን የለሰለሰ ወይም ያልጠበቀ እምነት እንዲኖረን የሚያደርጉን፣ በእግዚአብሔር ለመተማመን passive ሆነን ወይም ልስስ ሆነን እንዲያደርጉን የሚያደርጉን ነገሮች ከእግዚአብሔር ጋር የሰፋ የጠለቀ relationship እንዲኖረን የሚጋብዙን እድሎች ናቸው ብዬ አምናለሁኝ። ንቁ መተማመን ወይም የዛኛው የ passive confidence ያኛው ጽንፉ ንቁ መተማመን፣ active confidence ይጸልያል፣ ይቃትታል፣ ለእግዚአብሔር ይዘምራል፣ ተስፋ ያደርጋል፣ በህይወት ይኖራል፣ ከእግዚአብሔር ጋር ይነጋገራል፣ ከእግዚአብሔር ጋር ይቆራኛል። Even አደለ like እኛ እግዚአብሔር እየሰራ ባይመስለን እንኳን፣ እግዚአብሔር በዛ ነገር ውስጥ active የሆነ ነገር እንኳን ባይመስለን፣ ተስፋ የቆረጥንባቸው ነገሮች እንኳን ቢሆኑ እምነታችን ግን active የሆነ ይሆናል። ተስፋ የሚያደርግ ተስፋ ይኖረናል በእግዚአብሔር ላይ ማለት ነው። ቅድም እንዳልኳችሁ ከእግዚአብሔር የተሰጡን ትእዛዛት በልስስነት በፍጹም ልንወጣቸው አንችልም። ከእግዚአብሔር እምነት እግዚአብሔርን ማመናችን ቅድም እንዳልኳችሁ በሰው አመለካከት በሰው ልኬት ራሳችንን እያየን ከሆነ ጥፋቱ በህይወታችን ሙሉ ነው። በእግዚአብሔር ላይ ንቁ የሆነ መተማመን ሲኖረን ግን even understand በማናደርጋቸው የህይወታችን ክፍሎች ወይም ቁጥጥር ባጣናባቸው የህይወታችን ክፍሎች እንኳን በእግዚአብሔር ላይ መተማመናችንና ማመናችን ሙሉ የህይወት ክፍላችንን ይጎበኛል፣ ሙሉ የህይወት ክፍላችንን ይቀይራልና influence ም ያደርጋል። እኔም በስተመጨረሻ አንድ ሳጠቃልል ሀሳቤን በመዝሙር 27 ቁጥር 4 ነው የምጨርሰው። እግዚአብሔርን ዳዊት እንደዚህ ይላል፣ እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱም ሆኜ አሰላስል ዘንድ ነው። ከዚህ ጥቅስ ጥቂት ነገሮች እንማራለን። እግዚአብሔርን ይለምናል ዳዊት፣ እግዚአብሔርን እንዲፈራ አይደለ? የእግዚአብሔርን ክብር ውበት እንዲያይ እግዚአብሔርን ይለምናል፣ ግን እርሷንም ይሻል። So ወደዛ ይንቀሳቀሳል፣ ወደዛ እየሄደ ነው፣ ወደዛ ንቁ የሆነ እንቅስቃሴ እያደረገ ነው። በቃ ዳዊት በህይወቱ ሁሉ ከእግዚአብሔር ጋር ልክ ሰዋዊ፣ ልክ እንደኛ የሆነ encounter ነው ያለው አይደለ? እንደኛ ያለ ግንኙነት ነው ያለው። ይወጣል፣ ይወርዳል፣ ብዙ የህይወት ወጣ ገባዎች ነበሩት። ከዛ ሁሉ ግን በኋላ በቃ አንድ ነገር ነው የሚፈልገው እሱ፣ በእግዚአብሔር ቤት መኖርና የእግዚአብሔርን ክብር ውበት እንዲያይ፣ በመቅደሱም ሆኖ እንዲያሰላስል ነው። ስለዚህ እናንተን የምመክራችሁ በተለይ ይሄ የእግዚአብሔርን ክብር ውበት አይ ዘንድ የሚለው ሀሳብ፣ እግዚአብሔርን መፍራት ማለት የእግዚአብሔርን ክብር ውበት ማየት ነው። ምክንያቱም እግዚአብሔርን በሚገባው ክብር ውበት ካየነው የእውነት እንተማመንበታለን። የእውነትም ደግሞ እሱ ይልቅ እኔ ልነስ የሚለው ሀሳብ ተመራጭ ይሆንልናል። ከትዕዛዝ አልፎ ተመራጭ የሆነ ሀሳብ ይሆንልናል። ስለዚህ በዓለም ውስጥ ከምንሰማቸው በራስ መተማመን፣ በራስ በቃ ሁሉን ነገር ማድረግ፣ ይሄ ትክክለኛ ያልሆነ ኃይልና አቅምን በሰው ልጆች ላይ ማሳረፍን ከዛ አመለካከት ወጥተን really fail የማያደርገንን፣ ከጎናችን የማይጠፋው፣ የሚወደን፣ የያዘን፣ በጣም ብዙ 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 ዋጋ ከፍሎ፣ ዮዲት ስለ እሱን ጥሩ አድርጋ ገልጸዋለች። ያዳነንን፣ በጣም ትልቅ ቦታ የሰጠንን፣ በመንግስቱ ትልቅ ቦታ የሰጠንን አምላክ በመፍራት፣ ክብር ውበቱን በማየት ማንነታችንን በዛ እናንጽ፣ መተማመናችንን በዛ እናንጽ። በቃ የምተማመነው በራሴ ሳይሆን እና በራሴ አልተማመንም ስል ደግሞ ስራ ቦታ ብቻ አይደለም፣ ትዳሬ ውስጥ ብቻ አይደለም፣ ግን በሁሉ ነገሬ አይደለ፣ ባለቤቴን treat የማደርግበት መንገድ እግዚአብሔርን በሚፈራ መልኩ፣ እናንተን የማናግርበት መልኩ እግዚአብሔርን በሚፈራ መልኩ፣ ስራ ቦታ የምሆንበት መንገድ እግዚአብሔርን በሚፈራ መልኩ፣ በዛ ግዛት ስር፣ በዛ ልኬት ስር መሆን መቻል አለብን። አለበለዚያ ሁል ጊዜም ወደ ጥፋት እንመራለን። ስለዚህ በራስ መተማመን፣ የራስ ልኬት እና ከእግዚአብሔር ጋር ያለን ዋጋ፣ ያለን መስመር ብዬ ሳስብ ይሄንን ሀሳብ ነው ላካፍላችሁ የፈለግኩት። እግዚአብሔርን እንድትፈሩ፣ በእግዚአብሔር እንደ አዲስ እንድትደነቁ፣ ሁል ጊዜ አንዳንዴ ያለ incident አይደለም አለ። አንዳንዴ በጣም አምልኮ ስንሆን ወይም በእግዚአብሔር presence ጋር እንትን ስንል በጣም ሊያስደንቀን ይችላል፣ እንደ አዲስ ሊመጣልን ይችላል። ግን መጽሐፍ ቅዱስ ያ የዕለት ተዕለት ህይወታችን እንዲሆን ነው የተጠራ ነው። በእግዚአብሔር መደነቅ፣ በእግዚአብሔር መማረክ የዕለት ተዕለት ህይወታችን ነው እንደ ክርስቲያኖች። ስለዚህ ከዚህ ዓላማ distracted አንሁን፣ በእግዚአብሔር እንታመን። ስለሰማችሁኝ እጅግ አድርጌ አመሰግናለሁ።